እንኳን ለአዲሱ ዓመት 2014 በሰላም አደረሳችሁ። የእንኳን አደረሳችሁ የቪዲዮ መልእክት ነው። የፊተኛውን ነገር አታስተውሉ ወዳጆቼ፣ ወንድሞቼ፣ ጓደኞቼ፣ በሕይወት ያላችሁ የትናንቱንም አታስቡ። አሁን አዲስ ነገር እግዚአብሔር ስለሚያደርግልን ከአሁን ሰዓት ጀምረው እግዚአብሔር አዲስ ነገር ስለሚያደርግልን እሱን አስቡ። እግዚአብሔር አዲስ ነገር ለእኛ እንደሚያደርግ በእርግጠኝነት በእምነት የሚያደርገውን እንቀበላለን። የሚያደርገውም አሁን በጀመርነው በአዲሱ ዘመን 2014 የስራና የደስታ፣ የፍቅር፣ የሰላም፣ የአንድነት፣ የህብረት ዘመን አድርጎ እግዚአብሔር ስለሰጠን እንቀጥላለን። እንደምን አላችሁ ወዳጆቼ? ስለዚህ ተመስገን አምላክ፣ ተመስገን እግዚአብሔር፣ ተመስገን። ኖሯችሁም ተመስገን፣ ሳይኖራችሁም ተመስገን። ወደ አዲሱ አዲስ ዓመት 2014 በሰላም ስለተሸጋገረን ተመስገን እንላለን። በልተንም ተመስገን እንላለን። ሳንበላም ተመስገን እንላለን። እሱ ነው ዋናው የኛ ኃላፊነት። ይህንን ለእናንተ ያጭር መልእክት እንኳን አደረሳችሁ በማስተላለፍ ወደሚቀጥለው ሀሳቤ ይገባለሁ። ወንድሞቼ፣ ሁላችንም ቢሆን የምንመኘው፣ የምንፈልገው፣ በምንፈልገውና በምንመኘው ሁኔታ ለማግኘት የምንችለው ስንሰራ ነው። ተግተን ስንሰራ ነው። ተግተን ስንሰራ መሆኑን ማወቅ አለብን። ተግተን ከሰራን እግዚአብሔር ከኛ ጋር ይሆናል። ሁሉንም ነገር ያደርግልናል። ተግቶ በሚሰራ ሰው ቤት ክፉ ነገር አይደርስም። ክፉ ነገር የሚመኝለትንም እግዚአብሔር ይከላከልለታል። ክፉ ነገር የሚመኝም ካለ እግዚአብሔር ቅርብ ሆኖ አለሁ አይዞህ ብሎ ይከላከላል። በሱ ላይ የሚመጣ መቅሰፍትንም እግዚአብሔር ይቋቋማል። በጦር በጋሻው ሰማይ መላእክቶችን ልኮ ይዋጋለታል። የሚሄድበትንም መንገድ የሚያስበውንም ሐሳብ ሁሉ እግዚአብሔር ይጠብቃል። መላእክቶቹንም ሁሉ ለሱ ይልክለታል፣ ያዛቸዋል። ከአደጋ እንዲከላከል የሰማይ መላእክቶችን ይልካል። የሚመጣውን ሁሉ እግዚአብሔር ይመልሳል። መልካም ጊዜ እንዲሆንልን ያደርጋል። ከእርሱም ጋር ከእግዚአብሔርም ጋር መሆናችንን ራሱ እግዚአብሔር ያውቃል።
ከክፉ ሁሉ ያድነናል። እድሜያችንን በሙሉ እግዚአብሔር ረዥም ያደርጋል። ሰው ልጅ ከምን የተነሳ ነው ይሄን ያህል እድሜ የኖረው የሚለውን አይነት እድሜ ባለጠጋ ያደርገናል። በእግዚአብሔር ቤትና በእግዚአብሔር ኃይል መኖሩን ያሳየዋል። እሱን በማመን እሱን በመከተል የደረሰበትና ያገኘበትን ሁኔታ በእርግጠኝነት ያሳየዋል፣ ያስተማምናል። ራሱ እንዲያውቀው በማድረጉ በመሄዱ እግዚአብሔር ለሱ ረዥም እድሜና እድሜ ባለጠጋ እንዳደረገውም ይረዳል። ሰው ሳይሆን ራሱ እንዲረዳው ያደርጋል። ይሄ ሁሉ በእግዚአብሔር ኃይል ይሆናል። ስለዚህ ወንድሞቼ፣ አንድ ነገር ዛሬ የማስተላልፈው መልእክት በዚህ ጉዳይ ላይ፣ በዚህ አዲሱ ዓመት 2014 ላይ እግዚአብሔር አዲስ ነገር ለእኛ እንደሚያደርግ እርግጠኞች ነን። መዋከቡ አክትሞ፣ ጠላት ጎራውን ለይቶ ግንባሩን መልሶ፣ ሰይጣን ተዋርዶ ወደ ኋላ ሲመለስ፣ በእግዚአብሔር ኃይልና በእግዚአብሔር ጉልበት መመኪያችንና ጋሻችን እሱ ሆኖ አብረን ተያይዘን ወደፊት የምንጓዝበትን መንገድ እግዚአብሔር ቀይሶ አዲስ ነገር አዘጋጅቶልናል። በማን? እግዚአብሔርን ያየ፣ በዓይኑ ያየ ምናልባት ሙሴ ካልሆነ በስተቀር ማንም ያየ የለም። እግዚአብሔር ከኔ ካንተ ጋር ሁሌ ከጎናችን ከፊታችንና ከኋላችን አለ። ክቡር ጸጋ መንፈሱ ከሱ የሱ በአምሳሉ የተፈጠርን ስለሆንን እኛን አጅቦን አለ። እኛ እንኖራለን። ስንጠፋም እግዚአብሔር ለምን እንደምንጠፋ ያውቃል። ለማዳን ሲል መጥቶ በመስቀል ላይ ሞቶ አድኖንም የሰው ልጅን ተንኮልና ጥፋት ሙሉ በሙሉ ማስቀረት አልቻለም፣ አልተቻለም። ስለዚህ ይህንም ያውቃል። ካለመቻሉ የመጨረሻ ፍርዱን እስከሚያገኝ ድረስ ይጠብቋል፣ ይምረዋል፣ ይቅርታ እያለ ያቆየዋል። ነፍስ የገደለንም የሰረቀውንም እስከ ወዲያኛው ድረስ እንዲጓዝ ያደርጋል። ይሄ የእግዚአብሔር ስራ ነው። ስለዚህ አሁን እኛ ከእግዚአብሔር ጋር ያለውን ንግግር እንተውና ለጊዜው ከኛው እግዚአብሔር ከኛ ጋር ስላለው ሁኔታ ራሳችን እስቲ እንነጋገር። እግዚአብሔር በምን መልኩ ነው ከኛ ጋር ያለው? ምንድን ነው አዲስ ነገር እግዚአብሔር ለእኛ ያዘጋጀው? ከሰማይ መጥቶ ለእኛ ከኛ ጋር እርሻ ሊያርስልን ነው? ከሰማይ መጥቶ እግዚአብሔር ለእኛ ኢንዱስትሪ እንዲያስፋፋልን ነው? ከሰማይ መጥቶ እግዚአብሔር በሬ ጠምዶ መሬት እንዲያርስልን ነው? ከሰማይ መጥቶ እግዚአብሔር ትምህርት ቤትን ከፍቶ ተማሪዎችን እንዲቀልብልን ነው? አስታውሱ፣ አዲስ ነገር ይሰጣችኋል ብለዋል። በአዲስ ነገር በአዲስ ዘመን አዲስ ነገር የምናገኘው እኛ ምን ስንሆን ነው? ስንዋጋ ነው? በዘር ቋት ላይ ተቀምጠን ስንሿሿም ነው? ለዩ። አንድ ነገር ትዝ ያለኝ አሁን እዚቹ ቦታ ላይ በዚቹ ሰዓት ከእናንተ ጋር በዚህ ውይይት ላይ እየተሳተፈ እያለሁ ለ400 ዓመታት እስራኤላውያን ግብፅ ውስጥ ባርነት ሸክላ ጡብ እየሰሩ ሲኖሩ በደላቸውና ጩኸታቸው ስቃያቸው እግዚአብሔር አውቆ ነው ያን ያደረገው። እግዚአብሔር ያዘዘውን ካለመፈጸማቸው የተነሳ ባደረጉት ሁኔታ ተቀጡ። ጩኸት አበዙ፣ ወደ እግዚአብሔር እሪ አሉ። ለእስራኤል ብቻ ነው ለእግዚአብሔር ያለው ብላችሁ እንዳትሉኝ፣ ሊያስተምር ነው፣ ለማስተማር ነው፣ ታሪክ ነው። በዓለም ላይ ያለው ሕዝብ በሙሉ እንደ እስራኤል እንዲማር ነው። እና ከዛ ሙሴ ስደት ቦታ ላይ ያለውን ሙሴን ከተሰደደበት ቦታ ላይ ና ሕዝብን አውጣ፣ መርቴ አውጣ አለው። 4 ሚሊዮን ሕዝብ ሙሴ እንዴት በምን መልኩ በምን እውቀቱ መርቶ ያውጣ? ጦር አልያዘ፣ ጦር አላደራጀ፣ አላስታጠቀ። ፈርዖን ጦር አለው፣ ገንዘብ አለው፣ ኃይል አለው። እንዴት አድርጎ ተዋግቶ ያውጣ? እኔ የምልህን ስማ፣ ሂድ፣ ሕዝብን ከግብፅ ባርነት አውጣ አለ። ግብፅ ማን ነው? አሁን ትላንትና አባይ ግድብን ሊመታ አባይ ግድብ ጠላታችን ነው ከሱዳን ጋር ብለን የምንለው አይደለም። መጽሐፍ ቅዱስ ላይ የሚለው ግብፅ ኃጢአትን፣ ክፋትን፣ ተንኮልን፣ አመፅን የሚያካሂዱ በሙሉ ፈርዖን ስርዓት ነው። የሰይጣን ስርዓት ነው። የዲያብሎስ ስርዓትን ከሚከተሉት ጋር ሰይጣን የሚፈጽመው ተግባር ነው። እስራኤሎች ከእግዚአብሔር ወጥቶ ወደ ዓለም በዞሩ ጊዜ የነበረውን ታሪክ እንድናስታውስ ነው። Okay፣ ከዛ ሙሴም 4 ሚሊዮን በተለያየ መልክ ልቀቅ፣ እስራኤላውያንን የእግዚአብሔርን ሰው ልቀቅ ብሎ ብለምን ብለምን እምቢ ሲል፣ የተለያየ ምልክቶችንም ቢያሳይ እምቢ ሲል፣ የመጨረሻ በራሱ ላይ የእግዚአብሔር ፍርድ ቁጣ መምጣቱን አይቶ ለቀቃቸው። ወዴት ነው የተለቀቁት? እግዚአብሔር ወደ ማለላቸው ምድር ወደ ከነዓን እንዲገቡ ነው። ለቀቋቸው። ወጡ። ከፊታቸው ቀይ ባህር መሻገሪያ የለም። ቀይ ባህር አለ። በየት ይሻገሩ? ቀይ ባህር አሁንም ያለው ቀይ ባህር እንዳትሉ፣ ክፋታቸው፣ ተንኮላቸው፣ መከራቸው፣ ችግራቸው ውጣ ውረዱ ነው። ደረሱ። ከኋላ ፈርዖን አሁንም ጦሩን ከለቀቀም በኋላ ጦር አንስቶ ሊያጠፋቸው ሲመጣ እግዚአብሔር ቀይ ባህርን ለሁለት ሰነጠቀ። አሁን የአሁኑን ቀይ ባህር አሁን እያያቸው ነው። እኔን አንተም ሁላችን በሕይወት ያለን ይህን ታሪክ ከመጽሐፍ ቅዱስ ላይ አንብበን የምንረዳው የተቀመጠውን የምንሰማው ነው። ግን ቀይ ባህርን ለመሰንጠቅ የሚችል ኃይል የለም። ተሰነጠቀ ቀይ ባህር ለሁለት፣ ተራራ ሆኖ ቆመ። በመካከል ላይ እስራኤላውያን 4 ሚሊዮኑ አቧራ እያቦነኑ ከኋላ የሚመጣውን የግብፅን ጦር ተመልክቶ ተስፋ ቆርጠው በእስራኤል ለግብፅ ባርነት ተመልሶ አልገቡም። እግዚአብሔር በከፈተላቸው መንገድ ሰተት ብሎ ቀይ ባህር ውስጥ ገቡ። ቀይ ባህሩ በተሰነጠቀው ውስጥ ገቡ። እነሱ ተሻግረው የቀይ ባህርን ድንበር እስከሚሻገሩ ድረስ የፈርዖን ጦር አልደረሰባቸውም። እስከ መጨረሻው ቀይ ባህርን በሚሻገሩበት ጊዜ የፈርዖን ጦር መንገዱ ነው ብሎ ገባ። ለኃጢአተኞች ለእግዚአብሔር ሰዎች በተከፈተው መንገድ ለማለፍ ስል የፈርዖን ዲያብሎስ መንፈስ የሰፈኑት ገቡ። ቀይ ባህር አሰመጣቸው። እንግዲህ እስራኤል ቀይ ባህርን ተሻግሮ አሁን በዓለም ላይ እስራኤላውያን አሉ። በእስራኤል ምድር አለ። ቀይ ባህርም ወጥቶ ምድረ በዳ ላይ 40 ዓመት ተቸግረዋል። እግዚአብሔር መና አብልቷል። ድንጋይ ውሃ አፍልቆ አጠጥቷል። ልብሳቸውን ንጹህ ውሃ ዛሬ እኛ የምንመርጠውን አክል መርጦ ምድረ በዳ ላይ በልቷል፣ ጠጥቷል፣ ኖረዋል። እግዚአብሔር እንደዛም አምጥቶ ምድረ በዳ ላይ ልብሳቸው ሳይቆሽሽ 40 ዓመት ሙሉ ጫማቸው ሳያልቅ እንዲኖሩ እኛን ያደርጋል ብላችሁ እንዳታስቡ፣ እንድናስብም አያስፈልግም። በክርስቶስ ደም ያ ሁሉ መከራ፣ ስቃይ፣ ጭንቅ አስቀርቶ በሰላም አብረን እንድንኖር ዓለምን በአንድ አቅጣጫ የሰላም መንግስት እያንዳንዱ አገር ላይ ተመስርቶ በሰላም ለመኖር የምንችልበትን ስርዓት በአግባቡ ተዘርግቶ እንኖራለን አሁን። እና የትላንትናውን የቀይ ባህርን የግብፅን ባርነት ለምትመኙ ካላችሁ ተሞኝታችኋል። እስራኤላውያን የግብፅን ባርነት አይመኙም። እስራኤላውያን በግብፅ ውስጥ ጡብ የሚረግጡ የነበረውን ስርዓት አይመኙም። አዲስ ነገር ነው የሚመኙት። አዲስ ነገር ለማግኘት ነው የሚጥሩት። አዲስ ነገር፣ አዲስ ህይወት ለመኖር ነው የሚፈልጉ። በክርስቶስ በእግዚአብሔርም ኃይል ለመኖር ነው የሚፈልጉ። እኛም ዛሬ በኢትዮጵያውያን ላይ ያለው ታሪክ ይሄው ነው። እኛ የደረሰብንና ያለብን ሁኔታ ይሄው ነው። እንግዲህ ለብዙ ዘመናት ከዓለም ኋላ ቀሮች ከሚባሉ አገሮች መካከል ላይ ተሰልፈን ኖረናል። አሁን ከፊታችን ወደሚታየው ከነዓን ለመግባት ቀይ ባህርን ተሻግረናል። በዚህ በአዲሱ ዓመት በአዲስ መንፈስ፣ በአዲስ ጉልበት፣ በአዲስ ህይወት፣ በአዲስ ጥንካሬ፣ በአዲስ አንድነት፣ በአዲስ ህብረት ተሻግረናል። ስለዚህ በዚህ በአዲሱ ዘመን በምናደርገው ሁሉ እግዚአብሔር ከኛ ጋር ሆኖ አዲስ ነገር እንዲሰጠን ቃል ገብቷል። አዲስ ነገር አደርጋለሁ ብሏል። አዲስ ህይወት ትኖራላችሁ ብለዋል። እሱም 200 ዓመት 300 ዓመት ቆጥረን አይደለም፣ እንደ ጥንቱ አያት ቅድመ አያቶቻችን እንደሆኑት ሆነን አይደለም። አሁን ነው። በእግዚአብሔር ማዳን አሁን ነው ብለዋል በመጽሐፍ ቅዱስ ውስጥ። እኛ ደግሞ በህይወት ለመኖር በእግዚአብሔር የሰጠንን ጸጋ፣ ሞገስ፣ የእግዚአብሔር የሰጠንን ሀብት፣ የእግዚአብሔር የሰጠንን ለውጥ የምናገኝበት ዓመቱ ይኸው አሁን ነው። በአዲስ ዓመት አዲስ ነገር የምናገኘው አሁን ነው። አሮጌ አስተሳሰቦችን እንተው። ትላንትና ያለፈውን ነገር እንርሳው። እነሆ አዲስ ነገር አደርግላችኋለሁ ብለዋል። እነሆ እግዚአብሔር መጥቶ አይደለም አሁን የሚያደርገው ይህንን። ለአንተ እግዚአብሔር መሬት ላይ ቆሞ እንደ መሪ፣ እንደ አንድ ትልቅ አስተዋጽኦ እንደሚያደርግ ሰው ከፊት ቆሞ አይደለም። እነሆ አዲስ ነገርን አደርጋለሁ፣ የገባውን ቃል፣ ለኢትዮጵያ የገባውን ቃል ይፈጽማለሁ ያለው መረጠ፣ አመጣልህ፣ መጣልህ። ሙሴን አንድ ስደተኛ የሆነ ቦታ ላይ የነበረ አፉ ኮልታፋ መርጦ 4 ሚሊዮን ከግብፅ ባርነት ለማውጣት እንደመረጠው አመጣ፣ ከፊት ያስቀመጠ፣ በል አለ። የሚያምፀውም አመፀ፣ እያመፀም ነው። ሰጠው ኃይል ጉልበት። እኔ አለሁ፣ አይዞ ከጎንህ ነኝ፣ የሰማይ መላእክቶች ይጠብቁሃል አለ። አዎን፣ ዓለም ሲረባረብ የሰማይ መላእክት እንደሚጠብቁ ዓለምን ለሁለት ሰንጥቆ ለሁለት ከፍሎ የሚረዳውን አዘጋጀለት። አይዞ በርታ፣ ግፋ፣ ሀገርህን ከድህነት ለማላቀቅ የምታደርገውን ጥረት እንደግፋለን የሚሉ የእግዚአብሔር ሰዎችን አቀረበ። መላእክቶች አሁን መጡ አልመጡላችሁ? የእግዚአብሔር መላእክት ጥበቃውን ላከ አላክም? እናንተ እንደ ስጋ ለባሽ በመሆናችን እግዚአብሔር ከፊት ቆሞ መላእክቶች ተሰልፎ ማየት የምትፈልጉ ስንቶቻችሁ እንደሆናችሁ አላውቅም። እኔ ግን አልጠብቅም። ይሄን ላከ። ግልጽ ነው። ይሄ ትንቢትም አይደለም፣ ራእይም አይደለም። አሁን የምናየው ነገር ነው። አዲስ ነገር ታገኛለህ ብሎ አደረገ። በአዲስ ዘመን አዲስ ነገር፣ አዲስ ነገር አደርጋለሁ ያለውን አደረገ። ይህ ዘመን የደስታ፣ የተድላ፣ የምናመርትበት፣ የምናድግበት፣ የምንበለጽግበት ዘመን እንደሆነ በዚህ ማረጋገጥ እንችላለን። እስራኤላውያን ተመልሶ ለግብፅ ባርነት አልተመኙም። ዛሬ የምታዩት ነው ዓለም የሚያደንቃቸው፣ በዓለም በሳይንስ ቴክኖሎጂና ጥበብ የመጀመሪያ ሰው ሆኖ ባርነት 400 ዓመት ባርነት የተገዙ፣ ሸክላ ጡብ የሰሩ፣ የሰማይ መላእክቶችን እግዚአብሔር እንዳዘዘ አድርጋችሁ ውሰዱ። በዓለም ዓለምን ለሁለት ሰንጥቆ ከኢትዮጵያ ጎን የቆመውን ስትመለከቱ የሰማይ መላእክቶችን ለኢትዮጵያ እግዚአብሔር እንደላከ አድርጋችሁ ብትወስዱ ብትቆጥሩ አእምሯችሁ ብሩህ ይሆናል። አስተሳሰባችሁ ትክክል ነው ብዬ እወስዳለሁ። እኔም እንደዛ ነው ማስበው። እግዚአብሔር ረድቶናል። እግዚአብሔር ይረዳናል። እግዚአብሔር ኢትዮጵያን ይረዳታል፣ በእውነት ይረዳታል ብዬ ነው ማስበው። ይህን ያክል ጠላት ዓለም ለሁለት እስከሚከፈል ድረስ የተነሳሳብን እግዚአብሔር መላእክቶቹን ልኬ እጠብቅሃለሁ ብሎ በመጽሐፍ ቅዱስ ውስጥ ያስቀመጠው ቃል በተግባር ለእኛ እንደደረሰ አድርጌ እወስዳለሁ። ለምን? መጽሐፍ ቅዱስን በደንብ የምታነቡ ከሆነ አንዳንድ ፍሬ ነገሮች፣ አንድ ነጥብ፣ አንድ ቁጥር ትበቃለች። ፍሬ ነገር አንድ ቁጥር ትበቃለች። ዳዊትን የረዳው አምላክ፣ ሙሴን የረዳው አምላክ፣ ዳዊትን የረዳው አምላክ ዛሬ ኢትዮጵያን እየረዳ ነው ያለው። የትላንት የሙሴን ታሪክ አንስታችሁ ተውት፣ እሱን እለፉት። የዳዊትንም ታሪክ አንስታችሁ እለፉት። ዛሬ በእኔና ባንተ ዕድሜ፣ በእኔና ባንተ ፊት ከፊታችን ቆመን የምናየው እግዚአብሔር ኢትዮጵያን እየረዳት እንዳላት እርግጠኛ ሆናችሁ ተቀበሉ፣ እመኑ። ከእግዚአብሔር የመጣውን ተቀበሉ። አዲስ ነገር እግዚአብሔር የሚሰጣትን ተቀበሉ፣ በእምነት ተቀበሉ። የመሪነት ሚናችሁን ከእግዚአብሔር በሚሰጠው ኃይል መጫወት፣ አንድነታችሁን አጠንክራችሁ፣ አንድነታችንን አጠንክረን እንግባበት። አዲሱን ነገር አግኝተን ተመስገን እስከምንል ድረስ ከእግዚአብሔር የሚሰጠንን ተስፋ፣ እግዚአብሔር የሰጠንን እውነት በመጽሐፍ ቅዱስ ውስጥ ብሉይ ኪዳን ውስጥ ኢሳያስ 43ን ቁጥር 9ን አንብቡ። ትንሽ አንድ ምዕራፍ ብቻ፣ አንድ ቁጥር ብቻ አንብባችሁ ተዉት። ሁለተኛው መዝሙር 91ን ግቡና በመጨረሻ ላይ ያለውን እግዚአብሔር የሰጠውን ለዳዊት የሰጠውን ተስፋ ቃል ተመልከቱት። ለእኛም እኮ ይህንን ነው የሰጠው። ይህንን ነው የሰጠው። ጠላት ይወድቃል፣ ይንኮታኮታል አለ። ተንኮታኮተ። ጠላታችን እስከሚያፍር ድረስ እግዚአብሔር የሰማይ መላእክቶችን በዓይን የማይታዩ በእጅ የማይዳሰሱትን አይደለም፣ እንደነሱ አድርጎ ሰው ልጅን ልኮልን ከጎናችን እንዲቆም ተደርጓል። አምነን እንቀበል። ይህን የማናምን ከሆነን ድንጋዮች ነን። ስንጠራ አቤት ብሎ ሰምቷል እግዚአብሔር። መልስ ሰጥቶናል እግዚአብሔር። ይህን ዘመን መልካም ዘመን አድርጎልናል። የዛሬውን 2014 ዘመንን የመልካም ዘመን እንደሚሆን ከፊታችን እነሆ አዲስ ነገር አደርጋለሁ ብለዋል።
እግዚአብሔር ከኛ ጋር እንደሚሆን፣ ከኢትዮጵያ ጋር እንደሚሆን አረጋግጧል። ከኢትዮጵያን ከሚመራውም ጋር ከፊት ለፊት ቆሞ እግዚአብሔር ይሄን አድርግ ብሎ ለሙሴ እንደተናገረው ይሄን አድርግ ብሎ እያደረገ እያናገረው እንደሆነ ተሰምቶኛል። እግዚአብሔር ያድነዋል። ከብዙ መከራ፣ ከብዙ ችግር፣ ከብዙ ጣጣ ይጠብቀዋል። አንተ አይደለህም፣ እኔ አይደለሁም። እግዚአብሔር ይጠብቀዋል። እግዚአብሔር እንደሚጠብቅ ቃል የገባው ስለሆነ ነው የተነሳው። ስለዚህ አዲሱን ዓመት 2014ን በመልካም ስራ ትጋት፣ በህብረት መለያየትን አስወግደን፣ ጥላቻን አስቀርተን፣ አንድነትን ይዘን፣ እጅ ለእጅ ተያዘን ይህን እግዚአብሔር የፈቀደልንን አዲስ ነገር አደርጋለሁ ያለውን የአዲሱን ነገር ፍሬ ተጠቃሚ እንድንሆን እያንዳንዳችን በያለንበት ሆነን የፊተኛውን ረስተን የጥንቱንም ትተን በአዲስ መንፈስ፣ በአዲስ ጉልበት፣ በአዲስ ኃይል በህብረት እንድንጓዝ ይጠበቅብናል የሚል መልእክቴን እያስተላለፍኩ ባጭሩ እዚህ ላይ አቆማለሁ። አመሰግናለሁ።